ከዕለታት በአንድ ቀን አንድ ሸምገል ያሉ ሰው ከአረጀ አህያቸው ጋር ይኖሩ ነበር። አንድ ላይ ለብዙ ዓመት ቆይተዋል። በመጥፎም በጥሩም ጊዜ አብረው ነበር ያሳለፉት። ሁሌም ሽማግሌው ከወፍጮ ቤት ያስፈጩትን የበቆሎ ዱቄት አህያውን እያሸከሙ ወደ ቤታቸው ወይም ወደ ገበያ ይሄዳሉ። ከጊዜ በኋላ ግን አህያው አቅም እያጣ መጣ። ዱቄት መሸከም እያቃተው ሲንቀጠቀጥ ሽማግሌው ብዙ ጊዜ አይተውታል።
የእኔ ታማኝ አገልጋይ አህያ፣ አሁን በቃ ደክመሃል፣ የማረፊያ ጊዜህ ነው። እኔ ሌላ ብርቱ ወጣት አህያ ፈልጌ አመጣለሁ። አሁን ነፃ ሆነሃል። ያው ከድሮ ጀምሮ እንደምልህ ድምጽ በጣም ድንቅ ነው። ለምን የሙዚቃ ቡድኖችን ፈልገህ አትቀላቀላቸውም? ህልምህንም እውን አታደርግም?
ብለው ሐሳብ አቀረቡለት። በዚያ ምሽት አህያ ተኝቶ በህልሙ አርሞኒካ የሚባል የሙዚቃ አይነት በደስታ እየነፋ ሲጫወት ተመለከተ። ጌታው ያሉት እውነት እንደሚሆንም ተስፋ አደረገ። ባይሳካለት እንኳ መሞከሩ እንደማይጎዳው ተረዳ። በጠዋት ተነስቶም ወደ ከተማ መንገድ ጀመረ። ብዙ እንደተጓዘ አንድ ሽማግሌ ውሻ አንድ አጥር ስር ተቀምጦ ሲያለቅስ አገኘው። ወንድሜ ውሻ፣ ምን ነው? ለምን ታለቅሳለህ? ብሎ ጠየቀው።
ለምን አላለቅስ? ለምን አይከፋኝ አህያ? አለቃዬ እኮ አረጀህ ብሎ ከቤት አባረረኝ። አዬ በዚህ እድሜ ተሯሩጬ ሰርቼ መብላት አልችል
እያለ በሐዘን ተሞልቶ ለአህያው ነገረው። ውይ በጣም ያሳዝናል ወንድሜ፣ ግን ማልቀስ አይገባህም። አዲስ ህይወት እንድትጀምር የሚያረግህ እድል ነው፣ ተጠቀምበት።
እኔም እንዳንተ አርጅቻለሁ፣ አለቃዬም በቃኸኝ ብሎኛል። ግን አዲስ ህይወት ለመጀመር ወስኛለሁ።
ወደ ከተማ ሄጄ የሙዚቃ ባንድ መሰርታለሁ። ደስ የሚል ከሆነ በእኔ ባንድ ውስጥ ከበሮ መቺ መሆን ትችላለህ አለው አህያ። ውሻው የአህያን የአብሮ መስራት ጥያቄ በደስታ ነበር የተቀበለው። ከዚያም ተያይዘው መንገድ ጀመሩ። ብዙም አልተጓዙም። አንዲት ያረጀች ድመት አንድ በር ስር በሐዘን ተቆራምታ አገኟት። አህያና ውሻ ድመቷን እንዳዩት ጠጋ ብለው ሰላም አሏት።
ሰላም እህቴ ድመት፣ ምን ሆነሻል? ለምን እንደዚህ አዘንሽ?
ብሎ አህያ ጠየቃት።
የማልችለው የለም ነበር፣ የዛሬን አያድርገውና አሁን አርጅቻለሁ። ትራስ ላይ ትኝት ማለት ነበር የምፈልገው። ምን ያደርጋል አይጦች ተጫወቱብኝ፣ መጫወቻ አደረጉኝ። አሄሄ የምታኖረኝ እመቤቴ አዲስ ድመት እፈልጋለሁ፣ አንቺን አልፈልግሽም ብላ አስወጥታ ጣለችኝ
እያለች ብሶቷንና ሐዘኗን ነገረቻቸው። አንቺም የእኛ ዕጣ እንደደረሰብሽ አውቄያለሁ። ነይ ከኛ ጋር ወደ ከተማ ሄደን የሙዚቃ ባንድ ልንመሰርት ነው። ነይ ከኛ ጋር አዲስ ሕይወት አብረን እንመስርት አላት አህያ። እሷም በደስታ ሐሳቡን ተቀበለችና
በነገራችን ላይ ጊታር መጫወት እችላለሁ
አለቻቸው። ሶስቱም እንስሳት አንድ ላይ በመሆን እየተጓዙ ሳለ አንድ አጥር ላይ ተቀምጦ በሐሳብ የተዋጠ አውራ ዶሮ አገኙ።
ሰላም አውራ ዶሮ
ብሎ አህያ ሰላምታ አቀረበለት።
በጣም አዝኛለሁ ወንድሜ አህያ፣ ያንን አስደማሚ ድምጼን ታውቀው የለ? አሁን ከየት አባቴ ላምጣው? በማርጀቴ ጌታዬን በሌሊት መቀስቀስ አልቻልኩም። እርጅና እየተጫወተብኝ ነው
አለ አውራ ዶሮ። እኛ ከተማ ሄደን የሙዚቃ ባንድ መስርተን ሕይወታችንን ልናድስ ወስነናል። አንተ ደግሞ ለባንዳችን ታስፈልገናለህ፣ ድምፃዊ ያስፈልገናል። ምን ትላለህ አውራ ዶሮ? አለው አህያ። አውራ ዶሮ በጣም በደስታ ሐሳቡን ደግፎ አብሯቸው መጓዝ ጀመረ።
ብዙ ተጓዙ፣
እስኪመሽ ድረስ በጣም እስኪደክማቸው ድረስ ተጓዙ። ጨረቃ ወጥታ አካባቢውን ስታደምቀው እስኪነጋ ለማረፍ አንድ ዛፍ ጋር ሄዱ። ድመትና አውራ ዶሮ ዛፉ ቅርንጫፍ ላይ ሲወጡ አህያና ውሻ ከዛፉ ስር ተቀመጡ። ሁሉም ስለራባቸው እንቅልፍ ሊወስዳቸው አልቻለም ነበር። አውራ ዶሮ ክንፎቹን እያማታ
ጓደኞቼ ስሙኝማ፣ እዛ ማዶ ቤት አለ። በመስኮቱ በኩል መብራት ይታየኛል። ያ ማለት ቤቱ ውስጥ ምግብ አለ ማለት አይደል? በሉ ተነሱ እንሂድ
አላቸው። አራቱም ተያይዘው ወደ ተባለው ቤት ሄዱ። አህያ ቀስ ብሎ በመስኮት ወደ ውስጥ ተመለከተ። ያየውን ለጓደኞቹ ነገራቸው። ቤቱ ውስጥ ሶስት ሰዎች አሉ። ከዚህ በፊት እኛ ወደምንኖርበት መጥተው የሰዎችን ንብረት የሰረቁት ናቸው። አዎ አልረሳኋቸውም፣ እነሱ ናቸው አላቸው። ከዚያም አህያ አሰበና አንድ እቅድ አቀደ። እቅዱንም ለጓደኞቹ ነገራቸው። ጓደኛዬ ውሻ ጀርባዬ ላይ ውጣ፣ ድመት ደግሞ ውሻው ላይ ውጪ፣ አውራ ዶሮ ደግሞ ድመት ጀርባ ላይ ውጣ ሲላቸው እነሱም የተባሉትን አደረጉ። አሁን እስከ 3 እቆጥራለሁ። ከዚያ አንድ ላይ እንጮሃለን። እሺ፣ 1 2 3 እንዳለ ሁሉም መጮህ ጀመሩ። ቤቱ ውስጥ ያሉት ሌቦች በጩኸቱ ተደናግጠው ቤቱን ጥለው እየሮጡ ሄዱ። ከቤታቸው፣ ከሰፈራቸው፣ ከመንደራቸው እየሮጡ ሄዱ። ተመልሰውም አልመጡም። የአህያ እቅድ በመሳካቱና ቤቱን በነጻነት በማግኘታቸው አራቱ ጓደኛሞች በጣም ደስ አላቸው። ጠረጴዛ ላይ የነበረውንም ምግብ እስኪጠግቡ ድረስ ተመገቡ። ስለሚመሰርቱት የሙዚቃ ባንድም ተወያዩ። በመጨረሻም መብራቱን አጥፍተው እንቅልፋቸውን ተኙ። በጣም ተዳክመው ስለነበር ረጅምና ሰላማዊ የሆነ እንቅልፍ ነበር የተኙት። ከቀናት በኋላ ያለሙትን የሙዚቃ ባንድ መሰረቱ። አህያ አርሞኒካ ሲነፋ፣ ውሻ ከበሮ ይመታ ጀመር። ድመት ጊታር ስትጫወት፣ አውራ ዶሮ ደግሞ ደሳስ የሚሉ ሙዚቃዎችን ይጫወታል። ባንዳቸው በቶሎ እውቅና አገኘ። በእንስሳትና በሰዎች የተወደደ ባንድ በመሆኑ ሁሌም በርካታ ተመልካች ያገኛሉ። አራቱ ጓደኛሞች ህልማቸውን እውን አድርገው እስከ ሕይወታቸው ፍጻሜ ድረስ በደስታ ኖሩ።